ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። እንደ ሀገር የምግብ ዋስትናን ለማረጋገጥ በጋራ ለመስራትና ለመምከር ህዝባዊ ውይይት ሲደረግ ውሏል። ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነት በሚል መሪ ሀሳብ ህዝባዊ ውይይቶች በተለያዩ ከተሞች ሲካሄዱ ውለዋል። ኢትዮጵያ ያላትን እምቅ አቅም በመጠቀም ምርታማነትን ማሳደግና ከተረጂነት መላቀቅ እንደሚያስፈልግ በመድረኮቹ ተነስቷል። ድሬዳዋ፣ አዳማ፣ ቢሾፍቱ፣ ደብረ ብርሃን፣ ዲላ፣ ጅማ፣ ቦንጋ፣ ሐረር፣ ሰመራ፣ ቢሾፍቱ፣ ደብረ ብርሃን፣ ሸገር፣ ሻሸመኔና በሌሎችም ከተሞች ውይይቶቹ ሲካሄዱ ውለዋል። የደቡብ ምዕራብ ሶማሊያ ፕሬዝዳንት አብዱአዚዝ ሐሰን ላፍትግሬን የኢትዮጵያ መከላከያ ሰራዊት የባይዶዋ የሶማሊያን ሕዝብ ሰላም ለማረጋገጥ እየከፈለ ላለው መስዋዕትነት ምስጋና አቀረቡ። ፕሬዝዳንቱ ይህን የገለጹት በባይዶዋ ሴክተር 3 የሚገኘውን የባይዶዋ አውሮፕላን ማረፊያ ከጎበኙ በኋላ ከኢትዮጵያ መከላከያ ሰራዊት ከፍተኛ መኮንኖች ጋር በወቅታዊ የጸጥታ ጉዳይ ላይ በመከሩበት ወቅት ነው። በተጨማሪም ሰላምን ለማምጣት ራሳችንን እንድንችል የጸጥታ ኃይላችንን በማሰልጠን ትልቁን ድርሻ ስለተወጣ እናመሰግናለን ማለታቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመልክቷል። የሴክተር 3 ምክትል አዛዥ ኮሎኔል ሰቦቃ በቀለ በበኩላቸው ሰላም አስከባሪው ሰራዊት ያለ እረፍት በክልሉ የጸጥታ ኃይል ጋር እየሰራ መሆኑን ይህንም አጠናክሮ እንደሚቀጥል አረጋግጠዋል። ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበት ማሻሻያ አዋጅ መጽደቁን እንደሚቃወሙ የአላማጣ ነዋሪዎች ዛሬ ሰኔ 2 ቀን 2016 ዓ.ም ባደረጉት ሰልፍ ገለጹ። በአማራ ክልል የተሾሙት የአላማጣ ከንቲባ አቶ ኃይሉ አበራ ውሳኔውን አሳዛኝ ሲሉ ገልጸውታል። 15,000 የሚደርስ ህዝብ ተሳትፎበታል በተባለው ሰልፍ መንግስት ታጣቂ ኃይሎች የአላማጣን ከተማ ለቀው እንዲወጡ ተጨባጭ አቅጣጫ እንዲሰጥ ተጠይቆበታል ሲል የሃይማኖት ደስታ ዘገባ ገልጿል።
የአማራና የትግራይ ክልል አዋሳኝ በሆኑት የራያና አላማጣ አካባቢዎች ከአንድ ወር በፊት ጀምሮ ወደ ስፍራው የትግራይ ታጣቂዎች መግባታቸውን ተከትሎ የዳግም ግጭት ስጋት መደቀኑ መገለጹ ይታወቃል። ከዚሁ ጋር ተያይዞ የአማራ ክልል በህወሓት ታጣቂዎች ወረራ ተፈጽሞብኛል ቢልም የትግራይ ጊዜያዊ አስተዳደር ግን ጉዳዩ የፕሪቶሪያው የሰላም ስምምነት ትግበራ አንድ አካል ነው ሲል ተደምጧል። ከዚሁ ጋር በተገናኘ ሊፈጠሩ የሚችሉ ግጭቶችን ለመከላከል በተለይ የአላማጣ ከተማን የመከላከያና የፌዴራል ፖሊስ የጸጥታ ኃይሎች እንዲቆጣጠሯት እየተደረገ ነው የሚገኘው። ያም ሆኖ ግን እንደ ከተማዋ ነዋሪዎች ገለጻ ወደ ከተማዋ አሁንም እየገቡና በተለይ በትምህርት ቤቶች እየሰፈሩ ያሉ የትግራይ ታጣቂዎች ዜጎችን ከማፈን ጀምሮ የተለያዩ ህገወጥ ተግባራትን እየፈጸሙ ይገኛል። ለአብነትም ሰኔ 1 ቀን 2016 ዓ.ም አንድ የኤሌክትሪክ አገልግሎት ሰጪ ሰራተኛን በግፍ መግደላቸው ተገልጿል።
ትናንት ባጃጅ ይዞ የሄደ አንድ የመብራት ኃይል ሰራተኛ
ወጣት ልጅ ነው። ያሬድ መልካሙ ይባላል።
የትግራይ ታጣቂዎች እዚህ high school የገቡት ትምህርት ቤት ያሉት ኬላ ሰርተው ነበር። ኬላውም ወደ ኬላው ሲጠጋ ከዛ ወርደው ቀጥቅጠው በመሳሪያ ገደሉት። ከገደሉት ኋላ እዛው ፌዴራል ፖሊስ አንስቶ ወደ ሆስፒታል ሲያመጣው ያው ህይወቱ አልፏል። ከቀብር በኋላ መሆን አለበት በሚል እሳቤ ለዛሬ ጧት ተደርጎ ከቀብር ስነ ስርዓት በኋላ ነው ይህንን ሰላማዊ ሰልፍ ሊካሄድ የተቻለው።
ሰኔ 2 ቀን 2016 ዓ.ም የሰራተኛው ስርዓተ ቀብር ከተፈጸመ በኋላም እስከ 15,000 የሚደርሱ ነዋሪዎች የተገኙበት ሰልፍ በከተማዋ መካሄዱ ተነግሯል። በሰላማዊ ሰልፉም የፕሪቶሪያው የሰላም ስምምነት ይከበር፣ እነዚህ ኃይሎች አላማጣ ከተማን ለቀው እንዲወጡ መንግስት ተጨባጭ አቅጣጫ ሊሰጥ ይገባል የሚሉ ጥያቄዎች መነሳታቸውን ነዋሪዎቹ ገልጸዋል።
እናቶች ህዝቦ እያሉ ወጣቱም ባለበት የከተማ ህብረተሰብ በሙሉ ማለት ይቻላል እንዳለ ሰላማዊ ሰልፍ ወጥቶ ድምፁን ሲያሰማ አርፍዷል።
ዋናው ጥያቄ ምንድን ነው? የደቡብ አፍሪካው የፕሪቶሪያው ስምምነት ይተግበርልን፣ ሰራዊቱ ከከተማም ከገጠርም ይውጣልን፣ ስለዚህ ህግ ያስከብርልን።
መንግስት ይህን ጥያቄ በአስቸኳይ አይቶ የታጠቁ ኃይሎችን ያውጣ።
መንግስት ፍትህ ይስጠን፣ ከስጋት ቀጠናነትም ያውጣን፣ ህግና ስርዓት ይከበር የሚሉ ጥያቄዎች በሰልፉ ላይ መነሳታቸውንም ነዋሪዎቹ እንዲህ አክለዋል።
ትምህርት ቤቱ ደግሞ ለልጆቻችን ይከፈትልን። የማንነቱ ጉዳይም የመብት የነጻነት ጉዳይም እንደተጠበቀ ሆኖ አሁን ያለው የህልውናና የስጋት ቀጠና ስለሆነ አካባቢው መንግስት እንዲጠብቀን።
ስል ከ10,000 እስከ 15,000 በግምት የሚሆን ህዝብ በአደባባይ በመውጣት የእነሱ ኃይል ሚዛን መሳሪያ የያዘ አካባቢ ላይ ትምህርት ቤቱ ላይ በመስፈሩ ከፍተኛ ስጋት ስላደረበት ይህን ስጋት መንግስት እንዲቀለብስለት፣ መንግስት እንዲያውቀው፣ ካልሆነ ግን የራያ ህዝብ ከዚህ በኋላ ለማንነቱ ሲል ለህልውናው ሲል ወደማልተፈለገ ጦርነት ሊገባ እንደሚችል ጭምር ለመንግስት አስታውቀናል ማለት ነው።
በአማራ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ ኃይሉ አበራ በበኩላቸው ነዋሪዎች ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበት ማሻሻያ አዋጅ መጽደቁን በሰልፉ ላይ መቃወማቸውን እንዲህ ተናግረዋል።
ሰላማዊ ሰልፉ ዋናው address ያደረገው አንደኛ ይሄ ወራሪ ኃይል አካባቢያችን ለቆ ይውጣ ነው። የህወሓትን ወደ ህጋዊ የፖለቲካ ድርጅት የመመለስ ጉዳይ ይቁም፣ እንቃወማለን የሚልም ጭምር ነው። ምክንያቱም ትናንት ከፓርቲ የተሰረዘው በአሸባሪነት ተግባሩ ነው። ዛሬም ከዛ ተግባሩ ያልተመለሰ፣ ዛሬም በወረራ ላይ ያለ፣ በዝርፊያ ላይ ያለ ገዳይ የሆነ ቡድን ስለሆነ ወደ ህጋዊ የፖለቲካ ፓርቲ እንዲመለስ የሚደረገው ጥረት ትክክል አይደለም፣ ተገቢም አይደለም። ስለዚህ መንግስት ወደ ህጋዊ ፓርቲ እንዲመለስ የሚያደርገውን ነገር ማቆም አለበት የሚል ጥያቄም ጭምር ነው። ተገፍተናል፣ ተበድለናል የሚል የህዝብ የቁጭት ስሜት ነው ያለው።
እነዚህ ታጣቂዎች ትምህርት ቤቶችን በመያዛቸው ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ ናቸው ይላሉ። የተፈጠረውንም የአገልግሎት መስተጓጎልንም አቶ ኃይሉ እንዲህ ያነሳሉ።
ከገባ ጊዜ ጀምሮ ከ60,000 በላይ ተማሪዎች ከትምህርት ገበታ ወጥተዋል። ትምህርት ቤቶችን የጦር ካምፕ አድርጓል። የጤና ተቋማት ሙሉ በሙሉ ተዘግተዋል። አንድ ጤና ጣቢያ ብቻ ነው አገልግሎት መስጠት እየቻለ፣ በሙሉ አቅሙ አይደለም። የጤና ተቋሞቹ ሙሉ በሙሉ አገልግሎት መስጠት ባለመቻላቸው ምክንያት ከ4 በላይ እናቶች ከአሁን በፊት ሞተዋል። ከ8 በላይ ጨቅላ ህጻናት ህይወታቸው አልፏል። አጠቃላይ አገልግሎት ሰጪ ተቋማት የተዘጉበት ሁኔታ ነው ያለው። ገበሬው በዚህ ሰዓት ላይ የእርሻ ወቅት ነው። ይህ ሰዓት የእርሻ ወቅት ነው። ስለዚህ አጠቃላይ የራያ ህዝብ ከእርሻ ስራ እንዲወጣ ተደርጎ በታቀደና በታሰበ መልኩ በሚቀጥለው በሰው ሰራሽ ድርቅ እንዲጠቃ የማድረግ ስራ እየተሰራ ነው ያለው።
ነዋሪዎቹ መንግስት ጉዳዩን በአንክሮ ተመልክቶ አፋጣኝ ምላሽ ይስጠን ሲሉም ጠይቀዋል።
የራያ ህዝብ መሳሪያህን አወርድ ተብሎ መሳሪያውን ለጊዜው የለውም። ሚሊሻውም ምንም ፖሊሱም ፈርሷል፣ ለጊዜው ተበታትኗል። ግን እነሱ መሳሪያቸው ከነ ስናይፐራቸው ከነ መትረየሳቸው ድሽቃም ሳይቀር ይዘው ነው የገቡት። የሚገርምህ ራያ ምድር ላይ ማለት ነው። ስለዚህ ይሄ ነገር ፍትሃዊ አይደለም። ስለዚህ መንግስት ይድረስልን፣ የኢትዮጵያ ህዝብም ይድረስልን፣ ይህንን ዓለም ይወቅልን ነው። በሚዲያ ለሁሉም የዓለም ማህበረሰብ እንዲተላለፍልን እንፈልጋለን።
ከዚሁ በፊት በትግራይ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ወደ አላማጣ የትግራይ ታጣቂዎች እየገቡ ነው በሚል ለቀረበላቸው ጥያቄ ከአካባቢው የወጣ እንጂ የገባ መደበኛ ሰራዊት የለም ሲሉ ለቢቢሲ ምላሽ መስጠታቸው ይታወቃል። የይገባኛል ጥያቄ በሚነሳባቸው በአማራና የትግራይ ክልል አዋሳኝ አካባቢዎች ባለው ወቅታዊ ሁኔታ ሁሉም ወገኖች ለፕሪቶሪያው የሰላም ስምምነት እንዲገዙና ከተንኳሽ ተግባራት እንዲቆጠቡ የፌዴራል መንግስት ማሳሰቢያ መስጠቱ የሚዘነጋ አይደለም።
መንግስት ሰላማችንን በጊዜ ይመልስልን ሲሉ የቢቸና ከተማና የአካባቢው ነዋሪዎች ጠየቁ። ነዋሪዎቹ ይህን የጠየቁት በአካባቢው የጸጥታ ጉዳይ ላይ ከክልሉ የመንግስት የስራ ኃላፊዎች ጋር በተወያዩበት ወቅት ነው። እርቀ ሰላም ይውረድ፣ የእርስ በርስ መገዳደል ይብቃ፣ በህዝቡ የሚነሱ ተንቀሳቅሶ የመስራት ነፃነትን ጨምሮ የልማትና የመልካም አስተዳደር ጥያቄዎች በጊዜ ይፈቱ ሲሉ ነዋሪዎቹ ጠይቀዋል። የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ በዞኑ ዘላቂ ሰላም እንዲመጣ የሃይማኖት አባቶችና የአገር ሽማግሌዎች ወደ ግጭት የገቡ አካላትን መክረው ወደ ሰላም መንገድ እንዲመልሱ ጠይቀዋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ ያለው የሰላም እጦት ፈተና ሆኗል ሲሉ ተናግረዋል። በመሆኑም ህዝቡም ወደ ግጭት የገቡ ታጣቂዎች ወደ እርቀ ሰላም እንዲመለሱ ኃላፊነቱን እንዲወጣ አሳስበዋል። በምዕራብ እዝ የ403ኛ ኮር አዛዥ እና የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል አዘዘው መኮንን ማህበረሰቡ አጥፊዎችንም እንዲያርም ማሳሰባቸውን የአማራ ሚዲያ ኮርፖሬሽን መረጃ ያሳያል።
በአማራ ክልል የተከሰተው ግጭት በውይይትና በድርድር እንዲቋጭ የበኩላቸውን ኃላፊነት እንደሚወጡ በደቡብ ወሎ ዞን የሃይማኖት አባቶች ተናገሩ። በደቡብ ወሎ ዞን ከ6 እምነቶች የተውጣጡ የሃይማኖት አባቶች የፌዴራል፣ የክልልና የዞኑ የስራ ኃላፊዎች በተገኙበት ሰላምን በሚመለከት በደሴ ከተማ ምክክር አድርገዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተንታ ወረዳ የሃይማኖት አባት አባ ኃይለ ሥላሴ ጌታቸው፣ በደቡብ ወሎ ዞን እስልምና ጉዳይ የሃይማኖት አባት ሼህ ሐሰን ሐሚዲ እና በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን የማዕከላዊ ሰሜን ኢትዮጵያ ሲኖዶስ አባት ቄስ ሚኒሊክ ታደሰ ለአካባቢው ሰላም መስፈን መስራታቸውን ተናግረዋል። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም የተፈጠረው ግጭት በውይይት እንዲፈታና ሰላም እንዲሰፍን የሃይማኖት አባቶች የሚጠበቅባቸውን ኃላፊነት እንዲወጡ ጠይቀዋል።
አሁን ላይ ቆም ብለን ስንገመግም ብዙ መሻሻል ያሳየ ቢሆን የሰላም ሁኔታው ገና ብዙ ስራዎችን ይጠይቃል። ገና ወደ ጫካ የገቡ ኃይሎች አሉ። እነሱን አዋይቶ እና አግባብቶ መመለስ ይጠይቃል። በነበረው ችግር እርስ በርስ ግጭቶችና ቁርሾዎች ተፈጥረዋል። እነዛ ቁርሾዎች ወደ ሌላ መልኩን ቀይሮ ሌላ ችግር እንዳይሆን ደግሞ የሃይማኖት አባቶች ቀረብ ብለው ማወያየት፣ ማስታረቅ ጭምር አለባቸው። በጥቅል ትውልዱ ላይ የግንዛቤ ፈጠራና ትምህርት መስጠትና ማስቀጠል አስፈላጊ ሆኖ ስላገኘ ነው። አሁን ባለንበት ነባራዊ ሁኔታ የእምነት አባቶችን ድጋሚ አግኝቶ አወያይቶ ኃላፊነት ወስደው ትውልዱን በማስተማር ቅር የተሰኙ ሰዎችን ከመንግስት አቀራርቦ በማወያየት እና በድርድር ጉዳዮች እንዲያልቁ በማድረግ ረገድ ሚናቸው መወጣት ስላለባቸው ሰብስበን በዞን ደረጃ ከሁሉም ወረዳና ከተማ በዚህ መልኩ እያወያየን ያለ ነው። በእኛ ዞን ተጨባጭ ሁኔታ እስካሁን ባለው ነባራዊ ሁኔታ ወደ 1035 የሚሆኑ ታጥቀው ጫካ የነበሩ ወጣቶች ተመልሰው ከመንግስት ጋር ተነጋግረው ወደ ሰላማዊ ህይወታቸው ተመልሰዋል። በዛ ሂደት የሃይማኖት አባቶች፣ የሀገር ሽማግሌዎች ሚና ቀላል የሚባል ስላልነበረ የነበራቸው አስተዋጽኦ በጣም የተሻለ እና ጎልቶ የታየ አስተዋጽኦ የነበረ እንደሆነ እናምናለን። የእምነት አባቶች በአደረጃጀታቸው ህዝባቸውን በማግኘት የማወያየት፣ የማስተማር እና ግንዛቤ መፍጠር ስራውን አጠናክረው ከቀጠሉ ችግሮች የሉም የሚል እምነት የለንም። እኛ ችግሮቹ በጠረጴዛ ዙሪያ በውይይት እና በምክክር ተፈተው ደም መፋሰስ ይቆማል ብለን ስለምናምን የእምነት አባቶችም ህብረተሰባችንም ይህንን ታሳቢ አድርጎ እንዲንቀሳቀስ እንፈልጋለን።
የሃይማኖት አባቶች ግጭቱ በውይይትና በድርድር እንዲፈታ ወደፊትም የበኩላቸውን ኃላፊነት እንደሚወጡ በመድረኩ ላይ ገልጸዋል። መረጃው የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች ነው። የኢትዮጵያ አየር መንገድ ግሩፕ፣ የኢትዮጵያ አየር ኃይል፣ የጅማ ዩኒቨርሲቲ እና የኢትዮጵያ መከላከያ ዩኒቨርሲቲ በአቪዬሽን ሳይንስ እና ኤሮስፔስ ኢንጂነሪንግ ዘርፍ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። ስምምነቱ የአገሪቱ የቴክኖሎጂ ልዕቀት ማሳደግ በሚያስችሉ የአቪዬሽን ሳይንስና ኤሮስፔስ ኢንጂነሪንግ ዘርፍ የሚጠይቀውን የሰለጠነ የሰው ኃይል በጋራ ለማፍራት ያለመ መሆኑ ተገልጿል። በኢትዮጵያ አየር መንገድ የተጀመረው ማኑፋክቸሪንግ ኢንዱስትሪ የሚጠናከርበትና አራቱ ተቋማት የራሳቸውን ግብዓት የሚያደርጉበት ቦታ መለየቱም በሰነዱ ተጠቅሷል። የስምምነቱን ተግባራዊነት የሚያፋጥን ከተቋሞች የተውጣጣ 12 አባላት ያሉት የቴክኒክ ኮሚቴ መመረጡን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመልክቷል። ኮሚቴውም ሀገርን የሚያዘምን፣ ተቋምን የሚያሻግርና ትውልድን የሚጠቅም መሰረት ያለው የቴክኖሎጂ ልዕቀት የሚሸጋገርበት ተቋም ለመገንባት ኃላፊነት የተጣለባቸው አካላት በትጋት እንዲሰሩ አሳስበዋል። በአፋር ክልል እየጨመረ ያለውን የትንባሆ ተጠቃሚ ቁጥር ለመቀነስ ቁጥጥሩ መጠናከር እንዳለበት ማሳሰቢያ ተሰጠ። የጤና፣ የማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ ይህን ማሳሰቢያ የሰጠው በክልሉ የመስክ ምልከታ ባደረገበት ወቅት ነው። በክልሉ ያለውን የወባና ኮሌራ ወረርሽኝ ለመከላከል የክትትልና ቁጥጥር ስራ ተጠናክሮ መቀጠል እንዳለበት ቋሚ ኮሚቴው አሳስቧል። የአፋር ክልል ምክር ቤት በተለይም እንደ የሴት ልጅ ግርዛት፣ ያሉ ጎጂ ልማዳዊ ድርጊቶችን ለመከላከል በትኩረት እየሰራ መሆኑን እንዲሁም ድጋፍ የሚሹ ሕጻናትን ህብረተሰቡ እንዲደግፋቸው መደረጉን ቋሚ ኮሚቴው በጥሩነት መመልከቱ ተገልጿል። ይህም እንዲቀጥል ከሚመለከታቸው ባለድርሻ አካላት ጋር በቅንጅት የሚሰሩ ስራዎች ተጠናክረው እንዲቀጥሉ የቋሚ ኮሚቴው አስተባባሪ ሲስተር ፈቲያ አሳስበዋል። የአፋር ክልል ምክር ቤት ምክትል አፈ ጉባኤ መይረም መሐመድ በበኩላቸው ትኩረት በሚሹ ጉዳዮች ላይ በቀጣይ እንደሚሰራ መናገራቸውን የህዝብ ተወካዮች ምክር ቤት መረጃ ያሳያል። የኢትዮጵያ አየር መንገድ ወደ አክሱም ከተማ አቋርጦት የነበረውን በረራ ጀመረ። ላለፉት 6 ወራት ሲካሄድ የነበረው የጥገና ስራ መጠናቀቁን ተከትሎ አውሮፕላን ማረፊያው ሰኔ 2 ቀን 2016 ዓ.ም ዳግም ለአገልግሎት ክፍት ሆኗል። በዳግም የበረራ ማስጀመሪያ ስነ ስርዓቱ ላይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውና የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ተገኝተዋል። ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል 40 ሚሊዮን ብር የሚገመት የመኖሪያ ቤት ተበረከተ። መጋቢ ጥበባት ሰለሞን ታደሰና ወይዘሮ አለማየሁ ታደሰ ከእህታቸው ከወይዘሮ አዲስ ታደሰ የወረሱትን ከ40 ሚሊዮን ብር በላይ የሚያወጣ መኖሪያ ቤት ለማዕከሉ አስረክበዋል። መኖሪያ ቤቱ በልደታ ክፍለ ከተማ ወረዳ 8 ባልቻ ሆስፒታል ጀርባ የሚገኝ ሲሆን 158 ካሬ ሜትር ስፋት ያለው መሆኑ ተገልጿል። ድጋፉን የተረከቡት የማዕከሉ መስራችና ስራ አስኪያጅ ቢኒያም በለጠ ለተደረገላቸው ድጋፍ አመስግነው ሌሎች ሰዎችም ከዚህ ትምህርት በመውሰድ ድጋፍ እንዲያደርጉ ጥሪ አቅርበዋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ባለፈው ሳምንት በዲሞክራቲክ ሪፐብሊክ ኮንጎ በሰሜን ኪቩ ግዛት በደረሱ ጥቃቶች ቢያንስ 45 ሰላማዊ ዜጎች መገደላቸው ተነገረ። የኮንጎ መንግስት የዚህ ሳምንቱ ግድያ በማን እንደተፈጸመ ይፋ አላደረገም። በርካታ የአገሪቱ ምንጮች ግን ተጠያቂው ከኢስላሚክ ስቴት ጋር ግንኙነት ያለው Allied Democratic Forces ADF እንደሆነ ተናግረዋል። ጥቃቱ የተፈጸመው በቤኒ ከተማ በሚገኙ መንደሮች ውስጥ ሲሆን ጥቃቱን ተከትሎም በርካታ ሰዎች ከአካባቢው ሸሽተዋል ተብሏል። የከፋ አደጋ የደረሰበት ማሞቭ የሚባለው ወረዳ እንደሆነ ዘገባዎች ጠቁመዋል። በወረዳዋ መኖሪያ ቤቶች ከመቃጠላቸውም በላይ ሞተር ሳይክሎች ተዘርፈዋል። የቤኒ ከተማ አስተዳዳሪ ሊዮን ሲቪዌ ለኤኤፍፒ የዜና ወኪል ከቀናት በፊት እንደተናገሩት ጉዳት የደረሰባቸውን ዜጎች የማፈላለጉ ስራ ባለመጠናቀቁ የሟቾች ቁጥር ሊጨምር ይችላል ብለዋል። ህዝቡ ደህንነታቸው ወደ ተጠበቀ አካባቢዎች እየሸሸ መሆኑን ተናግረዋል። በሰሜን ኪቩ ከተፈጸሙት ጥቃቶች አንዱ በክርስቲያኖች ላይ ያነጣጠረ ነው ተብሏል። በ2021 የኡጋንዳና የኮንጎ ኃይሎች በኤዲኤፍ አማጽያን ላይ የጀመሩት የጋራ ወታደራዊ ዘመቻ በሰላማዊ ሰዎች ላይ የሚደርሰውን ጥቃት ማስቆም አልቻለም። M23 የተባለው ሌላኛው አማጺ ቡድን በቅርቡ በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የጀመረው ዘመቻ እየጨመረ አንዳንድ አካባቢዎችንም ከመንግስት ኃይሎች ነጥቆ እየተቆጣጠረ እንደሚገኝ ተዘግቧል። በመጨረሻም አውሮፓ ራሱን መከላከል እንደማይችል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፕሬዝዳንት ፑቲን ይህን የተናገሩት የሩሲያዋ ፒትስበርግ ከተማ ዓመታዊውን የኢኮኖሚ ጉባኤ ባስተናገደችበት ወቅት ከጋዜጠኞች ጋር ቃለ መጠይቆች ባደረጉበት ወቅት ነው። ፕሬዝዳንት ቭላዲሚር ፑቲን ሩሲያ የኒውክሌር ጦር መሳሪያ አጠቃቀም ሕጓን እንደማትቀይርና ብሔራዊ ደህንነቷ አደጋ ውስጥ ሲገባ ብቻ እንደምትጠቀም ተናግረዋል። እንደ ፕሬዝዳንት ፑቲን ገለጻ ሩሲያ የኒውክሌር ጦር መሳሪያ ከመጠቀሟ በፊት ታክቲካል የኒውክሌር ጦር መሳሪያ አላት ብለዋል። ሩሲያ አሜሪካንን ጨምሮ ከየትኛውም የዓለማችን ሀገራት በላይ ታክቲካል የኒውክሌር ጦር መሳሪያ አላት ያሉት ፕሬዝዳንት ፑቲን የዩክሬን ጦርነት በበላይነት ለማጠናቀቅ የኒውክሌር የጦር መሳሪያ መጠቀም አያስፈልጋትም ብለዋል። አውሮፓ እንደ ኒውክሌር የጦር መሳሪያ ጥቃት መመከት የሚያስችል የቅድመ ማስጠንቀቂያ አቅም እንደሌለውም ፕሬዝዳንቱ ገልጸዋል። አውሮፓ ራሱን ከጥቃት መከላከል የሚያስችል አቅም እስከሌለው ድረስ ራሱን መከላከል የማይችል ነው ሲሉ ፕሬዝዳንት ፑቲን መናገራቸውን ቢቢሲ ዘግቧል። ባለፈው ሳምንት ፕሬዝዳንት ፑቲን ምዕራባውያን ሀገራት ለዩክሬን የረጅም ርቀት ጦር መሳሪያ መስጠታቸውን ካላቆሙ ሩሲያ አውሮፓና አሜሪካንን መምታት ለሚፈልጉ አጋሮቿ ልታስታጥቅ ትችላለች ሲሉ መናገራቸው ይታወሳል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።